ሰላም ጤና ይስጥልኝ። የተከበራችሁ የዚህ ቻናል ቤተሰቦች እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ ጋበዝኳችሁ። የተመድ ጠቅላላ ጉባኤ የፍልስጤምን ሙሉ አባልነት ደግፏል። አሜሪካ ለዩክሬን ተጨማሪ የ400 ሚሊዮን ዶላር ወታደራዊ እርዳታ ይፋ አድርጋለች። እንደዚሁም ሜድቬዴቭ ሩሲያ ለሚሰነዘርባት ጥቃት የምትሰጠው የአጸፋ ምላሽ በዩክሬን ላይ ብቻ እንደማይወሰን ማስጠንቀቂያ ሰጥተዋል። እነዚህንና ሌሎችን መረጃዎች ይዘን መጥተናል። ይህንን ቻናል like፣ subscribe ያደረጋችሁ እንድትቆዩ ጋበዝኳችሁ። ወደ ዝርዝር ዘገባዎቹ ስንሻገር ሩሲያ በቅርቡ ለማድረግ ያቀደችውን የታክቲካል ኒውክለር ጦር መሳሪያ ልምምድ አስፈላጊነት የቀድሞ የሩሲያ ፕሬዝደንትና የሩሲያ የጸጥታ ምክር ቤት ምክትል ፕሬዝዳንት ዲሚትሪ ሜድቬዴቭ ግልጽ አድርገዋል። ምክትል ፕሬዝደንቱ እንዳሉት ሩሲያ ልምምድ የምታደርገው በሩሲያ ምድር ላይ ሊቃጣ የሚችለውን ማንኛውንም ጥቃት ለመመከት የሚያስችል ዝግጅት ለማድረግ ነው ብለዋል። ሜድቬዴቭ ሩሲያ ለሚሰነዘረባት ጥቃት የምትሰጠው የአጸፋ ምላሽ በዩክሬን ላይ ብቻ እንደማይወሰንም አስጠንቅቀዋል። ምላሹ ዩክሬን ላይ ብቻ ያነጣጠረ የማይሆንበት ሁኔታ ሊኖር ይችላል ሲሉ በቴሌግራም ገጻቸው ማስፈራቸውን ተገልጿል። ሞስኮ ከፈረንሳይ፣ ከእንግሊዝና አሜሪካ ስጋቶች መኖራቸውን ከገለጸች በኋላ ባለፈው ሰኞ ዕለት የታክቲካል ኒውክለር ጦር መሳሪያ ልምምድ እንደምታደርግ ገልጻለች። ሜድቬዴቭ የእንግሊዝ የውጭ ጉዳይ ሚኒስተር በቅርቡ ዩክሬን ከእንግሊዝ የተጣለባትን የጦር መሳሪያ ሩሲያ ውስጥ ያሉ ኢላማዎችን እንድትመታ ተፈቅዶላታል ሲሉ የሰጡትን አስተያየት አንስተዋል። ሩሲያ በተለይም በዩክሬን ላይ ያላቸውን ወታደራዊ ዘመቻ ከጀመረች በኋላ ዓለም ወደ ኒውክለር ጦርነት ሊገባ ይችላል በማለት በተደጋጋሚ ማስጠንቀቂያ ስታሰማ ቆይታለች። ምዕራባውያን ወደ ዩክሬን ወታደሮቻቸውን የሚልኩ ከሆነ ከሩሲያ ጋር ቀጥተኛ ግጭት ውስጥ እንደሚገቡም ፕሬዝዳንት ፑቲን ማስጠንቀቃቸው ይታወሳል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አውሮፓ ወደ ዩክሬን ጦር ሊልክ ይችላል ማለታቸው ከፍተኛ ውዝግብም አስነስቶ ነበር። ነገር ግን የማክሮን ሀሳብ በአውሮፓ ድጋፍ ሳያገኝ ቀርቷል። ለማንኛውም ግን ብለዋል ሜድቬድ፣ ሩሲያ ለሚሰነዘርባት ጥቃት የምትሰጠው የአጸፋ ምላሽ በዩክሬን ላይ ብቻ እንደማይወሰን ግን እርግጠኛ ነኝ ሲሉ ማስጠንቀቂያቸውን ሰጥተዋል። ወደ ቀጣዩ መረጃ ስንሻገር አሜሪካ ለዩክሬን ተጨማሪ የ400 ሚሊዮን ዶላር ወታደራዊ እርዳታ ይፋ አድርጋለች። በዚህም አላበቃችም። የአሜሪካ የተወካዮች ምክር ቤት የ95 ቢሊዮን ወታደራዊ እርዳታ ካጸደቀ በኋላ ለዩክሬን በመደበኛነት የጦር መሳሪያ ማቅረብ የጀመረችው አሜሪካ ተጨማሪ የ400 ሚሊዮን ዶላር ወታደራዊ እርዳታ ለማቅረብ መዘጋጀቷን ዋይት ሀውስ በትላንትናው ዕለት አስታውቋል። ከጸደቀው የ95 ቢሊዮን ወታደራዊ እርዳታ ውስጥ 61 ቢሊዮን ዶላሩ ለዩክሬን እንደሚሰጥ መገለጹ ይታወሳል። የእርዳታ ማዕቀፉ ከባድ መሳሪያን ብቻ አይደለም፣ የአየር መከላከያ ሚሳኤል የሚሆን ተተኳሽን፣ ብረት ለበስ ተሽከርካሪዎችንና በጦር ግንባር ጥቅም ላይ የሚውሉ ትናንሽ መሳሪያዎችን እንደሚያካትትም ሮይተርስ አንድ የአሜሪካ ባለስልጣንን ጠቅሶ ዘግቧል። የጦር መሳሪያ እርዳታው የተወካዮች ምክር ቤት ማጽደቁ ሳያስፈልግ በፒዲኤ ትዕዛዝ ከአሜሪካ የጦር መሳሪያ ግምጃ ቤት በአስቸኳይ እንዲከፈል ይደረጋልም ተብሏል። አሜሪካ ይህንን ድጋፍ ያደረገችው ሩሲያ በሰሜን ምስራቅ ዩክሬን ካርኪቭ ግዛት አዲስ የውጊያ ግንባር በመክፈት ወደ ዩክሬን ግዛት የተወሰነ ቦታ መግፋቷን ተከትሎ እንደሆነም እየተነገረ ነው። የዩክሬንና የሩሲያ ጦርነት ተባብሷል ሲልም ተጠቅሷል። የአሜሪካ የመከላከያ ኩባንያዎች ተጨማሪ ለማምረት ብዙ ኮንትራት ያገኛሉ። ዩክሬን በሩሲያ የተያዘውን የአየር የበላይነት ለመቀበል ያስችላታል የተባለውን የአሜሪካ ሰራሽ F-16 የጦር ጀት ከሰኔ እስከ ሐምሌ ድረስ ባለው ጊዜ ውስጥ እጇ እንደምታስገባም ገልጻለች። በመጨረሻም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የፍልስጤምን ሙሉ አባልነት ደግፏል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የፍልስጤምን አባልነት የሚደግፍ ውሳኔ ያሳለፈ ሲሆን አሜሪካና እስራኤልን ጨምሮ 9 ሀገራት የፍልስጤምን ሙሉ አባልነት ተቃውሞታል። ጠቅላላ ጉባኤው ትናንት ባካሄደው ስብሰባ ፍልስጤም 194ኛዋ የተባበሩት መንግስታት ድርጅት አባል ሀገር እንድትሆን ድጋፉን ሰጥቷል። በአረብ ሀገራትና በፍልስጤም የተደገፈው ይህ የውሳኔ ሀሳብ በ143 የድጋፍ ድምጽ፣ በ9 ተቃውሞና በ25 ድምፅ ታቅቦ ጸድቋል። ሙሉ አባልነቷ ግን በጸጥታው ምክር ቤት እስካልጸደቀ ድረስ በተለያዩ ውሳኔዎች ላይ ድምፅ መስጠት እንደማትችል ይታወቃል። አሜሪካና እስራኤልን ጨምሮ 9 ሀገራት ደግሞ የፍልስጤምን ሙሉ የተመድ አባልነት እንደማይቀበሉ አስታውቋል። ከ2012 ጀምሮ እንደ አውሮፓውያኑ አቆጣጠር የመንግስታቱ ድርጅት በታዛቢነት የተቀላቀላችው ፍልስጤም የድርጅቱ ሙሉ አባል እንድትሆን ጥረታችን ይቀጥላል ብለዋል ፕሬዚደንት ሙሐመድ ሀባስ። የመንግስታቱ ድርጅት ጠቅላላ ጉባኤ በአብላጫ ድምፅ ፍልስጤም የአባልነት ጥያቄ ድጋፍ ቢሰጥም 15 አባላት ያሉት የጸጥታው ምክር ቤት ወሳኝ ድርሻ አለውም ተብሏል። ምክር ቤቱ ድምፅን በድምፅ የመሻር መብት ያላትን አሜሪካን ባለፈው ወር የቀረበውን የውሳኔ ሀሳብ ውድቅ ማድረጉ አይዘነጋም። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን በበኩላቸው ጠቅላላ ጉባኤው ከተባበሩት መንግስታት ድርጅት መቋቋሚያ ቻርተር ያፈነገጠ ውሳኔ እያሳለፈ መሆኑንም ገልጿል። የፍልስጤም የሀገርነት ጥያቄም ዓለም አቀፉን ማህበረሰብ ለበርካታ አስርተ ዓመታት ሲያከራክር መቆየቱ ይታወሳል። ክቡራትና ክቡራን የቻናል ቤተሰቦች ለሰዓቱ ያዘጋጀኋቸው መረጃዎች ይህን ይመስላሉ። አብራችሁን ስለነበራችሁ አመሰግናለሁ። Like፣ subscribe እንድታደርጉ ጋብዣችኋለሁ። መልካም ጊዜ ይሆንላችሁ።